لله رب العالمين والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። ውድ ወንድሞችና እህቶች አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በዛሬው ዕለት ይዤላችሁ የመጣሁት ተሐጁድና የሌሊት ሰላትን በተመለከተ ነው። ተሐጁድ ማለት በቋንቋዊ ትርጉሙ እንቅልፍ ማጣት ማለት ነው። ተርኩል ሁጁድ ምኝታን መተው ማለት ነው። በሸሪዓ ትርጓሜው ደግሞ ምኝታን ትቶ ከሚመች ፍራሽና አልጋ ላይ ተነስቶ ወደ ዒባዳ በመሄድ አላህን መገዛት ማለት ነው። ዋነኛው ነብዩ ሰለላሁ ዐለይሂ ወሰለም ሌሊት ይሰሩት የነበረው ሰላት ነው። አላህም በቁርአን አዟቸዋል። በእሳቸው ላይ እንደውም ዋጅብ ነው ይላሉ ዑለማዎች። ወሚን አለይሊ ፈተሀጀድ ቢሂ ናፊለተን ለከ፣ ከሌሊቱም እንቅልፍ አጥተህ እየሰገድክ እደር ለአንተ ተጨማሪ ሲሆን ይሄ ዓሳ አን የብዓሰከ ረቡከ መቃመን መሕሙዳ፣ ጌታህ የተመሰገነ ማዕረግ ላይ ሊያስነሳህ ይከጀላልና ይላል። የተመሰገነ ማዕረግ ማለት ነብዩ ሰለላሁ ዐለይሂ ወሰለም የውመል ቂያማ ለመላ የሰው ልጆች ፈስል አልቀዳ ወይም ፍርድ ውሳኔ እንዲሰጥ የሚያደርጉት መሸምገል ነው፣ ሸፋዓ የሚባለው ማለት ነው። ይሄ እንግዲህ የእሳቸው ስራቸው ይሄ ነው። ሌሊት ቆመው ነው የሚያድሩት። አላህ በቁርአኑ አዟቸው ያ አዩሀል ሙዘሚሉ ቁም ሌይል አላቸው። አንተ ተሸፋፋኝ ሌሊት ቁም አላቸው። ኢላ ቀሊለን ጥቂት ብቻ ታርፍ ካልሆነ በስተቀር ኒስፈሁ ግማሹን፣ ወሱሉሰሁ ወይም አንድ ሶስተኛውን ቢያንስ ቁም፣ አው ዚድ ዐለይሂ ወይ ጨምርበት ወይ ቀንስልና ወረትል ልቁርአነ ተርቲላ ኒስፈሁ ወሱሉሰሁ ከዛ ቁርአንን ቀስ ብለህ ረጋ ብለህ አንብበው ይላል። አነባበቡንም ጭምር ነው የሚነግራቸው። ስለዚህ ተሐጁድ ማለት ሌሊት ቆሞ ሰላት መስገድ ማለት ነው። በሌላ አጠራሩ ሰላተ ሌይል ተብሎ ይጠራል። ተሐጁድ በነገራችን ላይ በሁሉም የአመቱ ቀናት የሚሰራ ዒባዳ ነው። ሁሌም ነብዩ ሰለላሁ ዐለይሂ ወሰለም 11 ረክዓ አዘውትረው ይሰግዱ ነበር። አንዳንዴ 13 ያደርጋሉ። አልፎ አልፎ ወደ 7ም የቀነሱበት 9ም የሆነበት ሁኔታ ይኖራል። በአብዛኛው 11 ረክዓ ሁል ጊዜ ነው የሚሰግዱት። በረመዳንም አይገደብም። በተለይ ደግሞ ከረመዳን አሽራ አልአዋኺር ላይ ቅርብ ጊዜ የተጀመረ መካ አካባቢ ላይ አሽራ አልአዋኺር ኢዕቲካፍ ያደረጉ ሰዎች ተሐጁድ ብለው ስለሚሰግዱ ተሐጁድ የረመዳን ስራ መስሎታል ሰው። ይሄ ስህተት ነው። ተሐጁድ ሁል ጊዜ የሚሰራ ነገር ነው። ሰሓቦች ሪድዋኑላሂ ዐለይሂም አላህ በቁርአኑ